መንግስትን ከ27 ሚሊዮን ብር በላይ ያሳጡ 14 ግለሰቦች ክስ ተመሰረተባቸው። ከ27 ሚሊዮን ብር በላይ በመንግስት ጥቅም ላይ ጉዳት ያደረሱ 13 የአዲስ ብድርና ቁጠባ ተቋም ሰራተኞችና አንድ የተቋሙ ደንበኛ ክስ ተመስርቶባቸዋል። ክሱ የተመሰረተው ትናንት በፌዴራል ከፍተኛ ፍርድ ቤት 18ኛ ወንጀል ችሎት ነው። ተከሳሽ አብርሃም አበበ የመሳለሚያ ቅርንጫፍ፣ ስንታየው ታፈሰ የገርጂ፣ ጥበቡ ጸጋዬ ደግሞ የአራዳ ቅርንጫፍ ስራ አስኪያጆች ናቸው። ቀሪ 10ሩ ተከሳሾች የተቋሙ ሰራተኞች ሲሆኑ ተከሳሽ ሳምሶን ፈረደ ደሞዝ ደግሞ የተቋሙ ደንበኛ መሆኑ ነው የአቃቤ ሕግ ክስ የሚያመለክተው። ተከሳሾቹ ከታህሳስ ወር 2006 ዓ.ም እስከ ታህሳስ 2008 ዓ.ም ባሉት ጊዜያት ለተከሳሽ ሳምሶን ፈረደ በተለያዩ ጊዜያት ትክክለኝነታቸው ያልተረጋገጡ ሰነዶችን ሳያጣሩ በማሳለፍና በመፈረም 27 ሚሊዮን 220 ሺህ ብር በማበደር በፈጸሙት ስልጣንን ያለ አግባብ መገልገል የሙስና ወንጀል ነው ክስ የተመሰረተባቸው። ክሱ ላይ መቃወሚያ ያለኝ ያለው የተከሳሾች ጠበቃ መቃወሚያውን እንዲያቀርብ የታዘዘ ሲሆን የተከሳሾች የዋስትና ጥያቄን ፍርድ ቤቱ የተከሰሱበት ወንጀል ዋስትና አያሳጣም ሲል ውድቅ አድርጎታል። የክስ መቃወሚያውን ለመስማት ለሐምሌ 20 ቀን 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ኤፍቢሲ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።